ጎንደርን በተቃውሞ የናጣት አሳዛኝ ክስተት፣ ከሕፃን ሄቨን ሐዘን በቅጡ ባላገገመ አእምሮ ላይ የተጨመረ ሌላ ዘግናኝ ድርጊት። የፖለቲካ ቁማርን ለማሸነፍ አሊያም የገንዘብ ጠኔን ለማስታገስ ሲባል ሕፃኗ ላይ የተፈረደ ጭካኔ። ጎንደር ማቅ ለብሳ ዋለች። ሮጣ ያልጠገበች፣ አፏን እንኳ በቅጡ ያልፈታች ልጇን አጥታ ጎንደር ማቅ ለብሳ ዋለች። አስክሬን የታቀፈ አባት ፍትሕ ፍለጋ አደባባይ ዋለ። ሐዘኑ ቢከብድ፣ ከሞቷ ይልቅ አሟሟቷ ቢከፋ፣ ዓይን እንኳን እምባ ቸገረው፣ አንደበት የሚለው አጣ። ቁጣ የሞላባቸው ሞትን እንቢ ያሉ ወጣቶች እግሮቻቸው ተኮርምተው ሊቀመጡ አልፈቀዱም። ጸጥታ ለማስከበር በሚል በሚንጣጣው ተኩስ መሃል ድምፃቸውን እያሰሙ ተሰለፉ። ጎንደር በሐዘን ድባብ ተሞልታ በዋይታ ድምፅ ታጅባ ሌትና ቀኗን አሳለፈች። ሕፃን ልጇን አጥታ የደም እንባ እያፈሰሰች መቼም አይነጋ የለምና ባይመጣ የምትመኘው ዛሬ ነጋላት። ከሕፃን ኖላዊት ዘገየ ግድያ ጀርባ ጣት መጠቋቆሙ በርትቷል። እከሌ ያደረገው መባባሉም አይሏል። ክፉ ዘመን፣ መጥፎ ጊዜ፣ ሞት እንኳን በፖለቲካ ምንዛሬ የሚቀየርበት፣ የሟች ፍትሕ ሳይሆን የገዳይ ማንነት ታይቶ አሰላለፍ የሚስተካከልበት ክፉ ጊዜ። ሁለት ድምፆች ከየአቅጣጫው ይሰማሉ። ገሚሱ አቅጣጫ ማስቀየርን፣ ፋኖ ላይ ቂም ማስቋጠርን ያለመ የመንግስት እጅ አለ ሲል፣ ገሚሱ ደግሞ ነፍጥ ያነገበውን ታጣቂ ይጠረጥራል። ከዚህ ውጪ አንዳንዶች ደግሞ ከጎንደር ሕዝብ ስነልቦና መጎዳት ጋር የጎንደር ዩኒቨርሲቲ ምሁራንን ሲያብጠለጥሉም ይሰማል። ቀዳሚዎቹ ገሚሶች የሚወነጅሉት መንግስትን ነው። ድምፃቸውም መንግስት የለም የሚል መፈክር። የሕፃን ደም በከንቱ መፍሰስ አገብሯቸው ከተማዋ ላይ ሰልፍ ካደረጉት ከእነዚህ ወጣቶች ባሻገር ከጉዳዩ ጀርባ መንግስት አለበት የሚሉ ሌሎች አካላትም ፍትህን ሲጠይቁ ያሉት እንዲህ ነው።
ትኩረት ትኩረት ለጎንደር! መንግስት ሆን ብሎ ፋኖን ከህዝቡ ነጥላለሁ ብሎ ባደራጃቸውና ባዋቀራቸው ኃይሎች የሚሰራብኝ ግፍ መረረኝ ብሎ የወጣውን የጎንደር ህዝብ መንግስት በዛሬው ዕለት እየጨፈጨፈ ይገኛል። የህፃናትን ነፍስ የሚገብር የሚመስለው ይህ መንግስት በዛሬው ዕለት ህፃናት፣ አዋቂ፣ ሽማግሌ ሳይል፣ ወጣት ሳይል እየጨፈጨፈ ይገኛል። ይህንንም ለመቃወም መላው አማራውያን የተደራጀም ያልተደራጀም ኃይል ቢሆን ድምፃችንን ማሰማት ይጠበቅብናል። ፍትህ ለጎንደር።
መንግስት በበኩሉ የሚጠረጥረው ሌሎቹን ነው። የክልሉ መንግስት አንደበት የሆነው አሚኮ የሕፃን ኖላዊት ዘገየን መገደል ሲሰማ ያሰፈረው ጽሑፍ እንዲህ የሚል ነበረ። ኖላዊት ዘገየን ገደሏት። ከሞቷ አሟሟቷ ልብ ይሰብራል። ከእናቷ ጡትና ጡጦ በቀር የምታውቀው የሌላት የ2 ዓመት ሕፃን ናት ኖላዊት ዘገየ። ይህችን የዚህች ዓለም እንግዳ በሰው እጅ መገደል ሌላ ትርጉም መስጠት እንዴት ይቻላል? አባቷ በግል ድርጅት የተቀጠሩ ሾፌር፣ እናቷ ደግሞ ፀጉር ቤት ውስጥ የሚሰሩ ምስኪን ናቸው ይላሉ ለአሚኮ መረጃውን የሰጡት ቤተሰብ። አርብ በ24 12ኛ ወር 2016 ዓ.ም ረፋድ 3 ሰዓት ከ30 አካባቢ ከግቢ ውስጥ እያለች ተሰወረች። ሕፃኗ ከግቢ የመውጣት አቅም እንደሌላት በመሰወሯ ቤተሰብ፣ ዘመድ አዝማድና ጎረቤት ተጨንቀዋል። የፍለጋው ሂደት ከላይ ታች እየተባለለት ነበር የሚሉት ቤተሰብ ባነር ተዘጋጅቶ በከተማዋ ሁሉ ተሰራጨ። በመካከል ግን ለአባቷ የስልክ ጥሪ መጣ። ልጅቷን አግተናት ከእኛ ጋር ነች፣ የተሰበሰበውን ሁሉ በትኑ፣ ለፖሊስ ከተናገራችሁ ግን እንገድላታለን የሚል ማስፈራሪያም ማስጠንቀቂያም ደረሰ ይላሉ። የተያዘችው ሕፃን በመሆኗ አለች የሚለው መረጃ የደረሳቸው ቤተሰቦች ሕፃኗን በሕይወት የማግኘት ተስፋ አድሮባቸዋል የሚሉት አስተያየት ሰጪው ቀጣይ የሚመጣውን የስልክ መረጃ በጭንቀት እየጠበቅን ነበር ይላሉ። የሚጠበቀው ስልክ ድጋሜ ተደወለ። አጋች ተብዬዎቹም ሕፃኗን ለቤተሰቦቿ ለማስረከብ 1 ሚሊዮን ብር ጠየቁ። ይህ ለድሃ ቤተሰብ ያውም በድንገት የሚቻል ብቻ ሳይሆን የሚታሰብም አልነበረም። ድህነታቸውን ገልጠው እንደማይችሉ የጠየቁት አባት ቢያንስ የገንዘብ መጠኑን እንዲቀንሱና ሕፃኗን እንዲለቋት እየተማጸኑ ነው። አጋቾቹ ከ1 ሚሊዮን ብር ወደ 500 ሺህ ብር ዝቅ አሉ። አሁንም የተጠየቀውን ብር መክፈል ያልቻሉ ቤተሰቦች በአንድ በኩል የተጠየቀውን ብር እንዲቀንስላቸው፣ በሌላ በኩል ደግሞ ገንዘቡን የማሰባሰብ ስራ ላይ ናቸው። በመጨረሻም 200 ሺህ ብር በእጃቸው እንደያዙ ገልጠው የያዙትን ብር ተቀብለው ሕፃኗን እንዲለቁ ተማጽኖ ላይ ናቸው። በመጨረሻም የቀረበላቸውን ብር በባለ ሶስት እግር ተሽከርካሪ ባጃጅ የተቀበሉት አጋቾች ሕፃኗን ከነነብሷ ይመልሷታል ተብለው ሲጠበቅ ገድለው በወላጆቿ ጓሮ ጥለዋት ተገኙ ይላሉ። ይህ የአሚኮ ዘገባ ከግድያው ጀርባ ሌሎች ታጣቂዎች አሊያም ወንጀለኞች እንጂ መንግስት አይደለም ያለው የሚል እንደምታ ያለው ነው። በዚህች ምስኪን ሕፃን ግድያ ዙሪያ ሀሳባቸውን የሚሰጡ ሰዎች ተጠያቂ ያደረጓቸው ሌሎች አካላት ደግሞ ምሁራንን ነው። ማህበረሰቡን በስነ ልቦና እንዳይጠነክር፣ ለመብቱ እንዳይታገል አድርጋችሁታል በሚል ጣታቸውን ወደ ጎንደር ዩኒቨርሲቲ ምሁራን ቀስረዋል።
ጎንደር ከተማ ላይ ለሚደረግ ማንኛውም የስነ ልቦና ድቀት እኔ so-called intellectual የምትባሉት ሰዎች ተጠያቂ ናችሁ። የህሊና ወንጀለኝነት አላቅም፣ የህሊና ግን ተጠያቂ ናችሁ። ደፍራችሁ ህብረተሰቡ መብቱን እንዲጠይቅ ማድረግ ስትችሉ፣ ተሰውታችሁም ቢሆን አርአያ ሆናችሁም ቢሆን ይህን ህዝብ ነፃ ልታወጡት ስትችሉ፣ ፈርታችሁ እንዲፈራ፣ አንገት ደፍታችሁ አንገት እንዲደፋ፣ ደሞዝና ጥቅማ ጥቅም ብላችሁ እሱም ደሞዝና ጥቅማ ጥቅም ብሎ እንዲል መንግስት በሚያደርገው ነገር ላይ ትገኛላችሁ። ተቃውሞ ነገር ላይ አንድም ቀን ብቅ አትሉም፣ አትገኙም። እንዲያውም ባላችሁ መረጃ ፋኖች ወይም ተቃዋሚ ወጣቶች የሆነ ነገር የሚያደርጉ ሲሆን ያለ የሌለ ገንዘባችሁን ተበድራችሁ አዲስ አበባ፣ ባህር ዳር ነው የምትሄዱት። አትገኙም ከተማ ውስጥ እንኳን። በጣም ያስተዛዝባል። ኃይለኛ የሆነ የሞራል ድቀት እያደረጋችሁ ነው። ይሄ ነገር ግን እየገፋ ሄዶ የህዝብ ብስጭት እናንተ ላይ ሊያርፍ ይችላል። ይሄ ወጣት አርአያ ያጣሁት ምን ሆኜ ነው፣ ለማን ነው፣ ማን ነው ምን የሚያደርገኝ ብሎ የመረመረ ጊዜ አስኳሉ ያለው እዛ ጎንደር ዩኒቨርሲቲ ላይ እንደሆነ ያውቀዋል። ይሄ በተከታታይ ፕሮግራም የምንሰራበት ነው። I have so many ነገር ማቅረብ የሚቻል ግን ምን ያደርጋል፣ እያወቃችሁ ታውቁታላችሁ።
ለዚህ የብዙዎችን ልብ ለሰበረው ክስተት አሚኮ ተከታዩን ሙሾ አውርዷል። ካዘነ ጋር የሚያዝኑት፣ እናት የሌላቸውን ሕፃናት አጥብተው የሚያሳድጉት፣ የጎረቤት ልጅ እንደራስ ልጅ የሚቀጡት፣ ሕግና ስርዓት የሚያስተምሩት፣ ከልጅ ልጅ ቢለዩ ዓመት የማይቆዩ እያሉ የሚናገሩት የት ገቡ? ለሕፃናት የሚያዝኑ አንጀቶች፣ ለሕፃናት የሚንሰፈሰፉ ሆዶች፣ ለሕፃናት የሚራሩ ልቦች ምን አስቆረጣቸው? ምን አስጨከናቸው? የት እየሄድን ነው? በሕፃናት ላይ መጨከን እንደምን ያለ ጭካኔ ነው? ሕፃናትን መግደልስ እንደምን ያለ አገዳደል ነው? እንባቸው አያሳዝንምን? ዋይታቸው አያንሰፈስፍምን? ለቅሷቸው አንጀት አይበላምን? ኮልታፋ አንደበታቸው የጨካኝን ልብ አያራራምን? ፍቅራቸው ጥላቻን አያርቅምን? የልጅነት ወዛቸው ከክፋት አይመልስምን? ያልጠና ገላቸው ልብ አይነካምን? ስለምን ተጨከነባቸው? ስለምንስ ተቆረጠባቸው? ዓይን እንዳይበዛባቸው ሸፍኗቸው፣ በሰው ፊት አትግለጧቸው፣ በምሽት ከቤት አታውጧቸው እየተባሉ ጥንቃቄ የሚበዛላቸውን አብዝቶ የሚሳሳላቸውን ሕፃናት ለመግደል እንደምን ተቻላችሁ? እንደምንስ ሆነላችሁ? ጭካኔውንስ ከየት አገኛችሁት? ኢትዮጵያውያን እንደዚህ አስተምረዋልን? ኢትዮጵያውያን እንኳን ለሰው ልጅ ለአዕዋፋት ልጆች የሚያዝኑ፣ እናት የሞተችባትን የፍየል ግልገል ወተት አጠጥቶ የሚያሳድጉ አይደሉምን? ከየት መጣችሁ? ማንስ ይህን የጭካኔ ሐሳብ በልባችሁ ጻፈላችሁ? ያጨካከንም ልክ አለው፣ ያገዳደልም ወግ አለው እኮ። በማኅፀኗ የተሸከመች፣ አምጣ የወለደች፣ በጀርባዋ ያዘለች፣ እየተራበች ያጎረሰች፣ እየተጠማች ያጠጣች፣ እየታረዘች ያለበሰች፣ እንቅልፍ አጥታ ለልጇ የኖረች እናት አታሳዝንምን? ለልጆቹ ሲል በችግር የሚኖር፣ ሐዘኑን በልጆቹ ደስታ የሚረሳ፣ ለእነርሱ ሲል ዓለሙን የተው አባትስ አያሳስብምን? አምላክ ለዘር እንዲያበቃቸው የተማጸኑ ወላጆች አያሳዝኑምን? እንደዚህ መክፋትስ ለማን ይበጃል? የዘሩትን ማጨድ በሰፈሩት ቁና መሰፈር አይመጣምን? በራስ እንዲሆን ያልፈለጉትን በሰዎች ላይ ማድረግስ የተገባ ነው? ከሚደሰቱት ጋር ተደሰቱ፣ ከሚያዝኑትም ጋር እዘኑ እየተባለ በሚሰበክባት አገር፣ ደግነት እንደ ምንጭ ውሃ ሲፈስባት በኖረች ምድር እንደዚህ ማድረግ ጤነኝነት ነውን? የግፍ ጎርፍ እኮ ራስንም ይወስዳል። የግፍ እሳት እኮ ራስንም ያቃጥላል። ለሰው የተቆፈረ መቃብር እኮ ለራስም ይሆናል። በግፍ የፈሰሰ ደም እኮ በምድርም በሰማይም ይጮኻል። ለምሕረት የተጠበቀው ሰማይ እኮ ለመዓት የታዘዘ መከራ ያወርዳል። የሕፃን ሄቨን ለቅሶና ሐዘን ሳይጠፋ፣ የፈሰሱ እንባዎች ሳይታበሱ፣ ያጠላው የድንጋጤ ድባብ ሳይገፈፍ ሌላ አሳዛኝ ድርጊት፣ ለወትሮው ከሐዘን ማግስት ሐዘን የሚያስረሳ ተድላና ደስታ ይሰማ ነበረ። ዛሬ ግን ሌላ መከራ፣ ሌላ ሐዘን፣ ሌላ እምባ፣ ሌላ አንጀት የሚቆርጥ መርዶ።
ና ይኸው እንደምታዩት
ሕግ የለም ጎንደር ላይ፣ ጎንደር ላይ ሕግ የለም። ልጃችን ተነጠቅ። ሕግ የለም፣ ሕግ የለም፣ ሕግ የለም።
ለህፃኗ
ፍትህ ለህፃኗ!
ፍትህ ለህፃኗ! ፍትህ ለህፃኗ! ፍትህ ለህፃኗ! አዎ ይኸው ህፃኖች የሚታገቱበት ሴቶች።
በትናንትናው ዕለት ከዚሁ ክስተት ጋር በተያያዘ ተቃውሞ ሲያሰሙ ከነበሩ ሰዎች መካከል የተገደሉ መኖራቸው ደግሞ ሐዘኑን እጥፍ ድርብ አድርጎታል። በጎንደር ከተማ ታግታ የነበረች የ2 ዓመት ሕፃን መገደልን ተቃውመው አደባባይ ከወጡ ሰዎች መሃል ሦስቱ መገደላቸው ነው የተነገረው። መሠረት ሚዲያ ምንጮቹን ጠቅሶ እንደዘገበው ባሳለፍነው አርብ ነሐሴ 24 ቀን ጎንደር ከተማ ውስጥ ከታገተች በኋላ እስከ ትናንት ድረስ በየመንገዱና በየቤተ ክርስቲያኑ ገንዘብ ሲሰበሰብላት የነበረችው የ2 ዓመት ሕፃኗ ኖላዊት ዘገዬ በአጋቾች በጭካኔ መገደሏን ተከትሎ ለተቃውሞ ፒያሳ በተባለው ስፍራ አደባባይ ላይ ከወጡ ሰዎች መሃል ሦስቱ በጸጥታ አካላት መገደላቸውን የዓይን እማኞች ነግረውኛል ብሎ መሠረት ሚዲያ ዘግቧል። በጎንደር ከተማ ቀበሌ 3 የታገተችው ሕፃን ኖላዊት ቤተሰቦች የተጠየቀውን ገንዘብ መክፈል ስላልቻሉ ከሕዝብ ሲያሰባስቡ ቆይተው በመጨረሻም ቢከፍሉም ክፍያውን አዘገያችሁ ያሉት አጋቾች ሕፃኗን እጅግ አሰቃቂ በሆነ መንገድ ገድለው ቤተሰቦቿ ደጃፍ ጣሏት። አባት የሕፃኗን አስክሬን በመያዝ ፍረዱኝ ብሎ ቀትር አካባቢ አደባባይ የወጣ ሲሆን አባትየውን የተቀላቀሉ ነዋሪዎች ከጸጥታ አካላት በተተኮሰ ጥይት በርካቶች እንደተመቱም ታውቋል። ሦስቱ ሕይወታቸው እንዳለፈ ምስክርነታቸውን ለመሠረት ሚዲያ የሰጡ የዓይን እማኞች ተናግረዋል። አንድ ስሜም ሆነ የምሰራበት የጤና ተቋም ስም አይጠቀስ ያለ በከተማው የሚገኝ የሕክምና ባለሙያ 8 ገደማ በጥይት የተመቱ ቁስለኞችን ተቀብለው በርብርብ ማከማቸውን ጨምሮ ተናግሯል። የጉድ ቀን አይመሽ እንዲል ያገሬ ሰው፣ ጉድ ሳይሰማ ውሎ የማያድርባት ኢትዮጵያ የመከራ ቀኗ አልመሽ ብሎ ተስፋ የምታደርገው ብሩህ ቀን የህልም እንጀራ ሆኖ ይኸው እንዳለች አለች።